ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። አድማጮቻችን፣ ተመልካቾቻችን፣ የዛሬውን የዋሜራ ዝግጅታችንን ይዤ ያለው በዛሬው ዝግጅታችን ያው ከዚህ በፊትም በወሎ ወቅታዊ ጉዳዮች ላይ አንዳንድ መረጃዎች አቀብያችሁ ነበረ። በተለይ በወሎ ስላሉ ክፍለ ጦሮች፣ በወሎ ስላሉ ጥንካሬ። ዛሬም ደግሞ አንድ አዳዲስ ዜናዎች አሉ እና ከወሎም ደግሞ ከዛው አካባቢ የደረሱኝ አንዳንድ ቪዲዮዎች አሉ። እነሱን አጋራችኋለሁ። በቅድሚያ የምጀምረው እንግዲህ ብዙዎቻችሁ እንደምታውቁት ከአንድ ዓመት በፊት እንዲሁም ከዛም በፊት እንደዚሁም ከወያኔ ጋር በሚደረገው ጦርነት በወሎ አንዳንድ እንቅስቃሴዎች ህዝቡ ራሱን የመመከት እንቅስቃሴ መጀመሩን ሁላችሁም ታስታውሳላችሁ። መንግስት አለ፣ ህግ አለ፣ ወታደር አለ፣ መከላከያ አለ በሚል አብዛኛው የወሎ ህዝብ ራሱን አረጋግቶ የኖረ የነበረበት ጊዜ ነው። ነገር ግን የወያኔን ወረራ ተከትሎ ይሄ ህዝብን ይጠብቃል፣ ህዝብን ይንከባከባል፣ ህዝብን ከመደፈር፣ ሴቶችን ከመደፈር፣ ቤቶችን፣ ትምህርት ቤቶችን፣ ክሊኒኮችን ከመቃጠል ያድናል ተብሎ የተጠበቀው ራሱን የመከላከያ ብሎ የሚጠራው ስብስብ መከላከያ ጀነራል የሚባሉት ሁለት ኮከብ፣ ሶስት ኮከብ፣ አራት ኮከብ እዚህ የጫኑ እየፈረጠጡ ህዝቡን ለጅብ ህዝቡን ለወያኔ አሳልፈው ሰጥተው እየፈረጠጡ የሸሹበት ሁኔታ ነው ያለው። ስለዚህ ህዝብ መንግስት ይጠብቀኛል፣ መንግስት አለ ብሎ ተማምኖ ለችግርና ለመከራ መዳረጉን የቅርብ ጊዜ ትዝታ ነው። ያንን ተከትሎም የወሎ ህዝብ ከዚህ በኋላ ለስቃይ፣ ለመከራ፣ ለችግርና ለሰቆቃ ልዳረግም በሚል ራሱን በማደራጀት በተለይም ደግሞ ብዙዎቻችሁ የምታስታውሱት ከሆነ ጋዜጠኛ ጎበዜ ሲሳይ ነው መጀመሪያ ሄዶ የዘገበው የዞብል ብርጌድ በሚል እነ ምሬ ወዳጆ ሌሎቹም ያሉበት በሰሜን ወሎ በቆቦ አካባቢ ራስን የመከላከል፣ ራስን ከህልውና የመታደግ እንቅስቃሴዎች በስፋት ሲደረጉ ነበረ። የወያኔን ጦርነት ተከትሎ ደግሞ በተለይ ገዢው የብልጽግና ፓርቲ፣ አገዛዙ የብልጽግና ፓርቲ የትግራይን ህዝብ ሰበርኩ ብሎ ካለ በኋላ አሁን ደግሞ የአማራውን ማህበረሰብ መስበር አለብኝ፣ ለስልጣኔ ስጋት የሚሆነው፣ ለአጀንዳ ስጋት የሚሆነው አማራው ማህበረሰብ ስለሆነ አማራው ማህበረሰብ አከርካሪው መምታት አለብኝ በሚል ሚያዝያ 20 2016 ዓ.ም፣ ሚያዝያ 20 2015 ዓ.ም፣ አድማጮቻችን ተመልካቾቻችን በጣም ይቅርታ፣ በአማራ ክልል የአማራ ማህበረሰብ ትጥቅ አስፈታለሁ በሚል የጥጋብና የጀብደኝነት ጦርነት መክፈቱን ሁላችሁም የምታስታውሱት ነው። ያንን ተከትሎ በአጠቃላይ የጎጃም፣ የጎንደር፣ የወሎ፣ የሸዋ ህዝብ ትጥቄን አልፈታም፣ ቅዬን እጠብቃለሁ፣ ቤቴን እጠብቃለሁ፣ ሀገሬን እጠብቃለሁ፣ ከተማዬን፣ መንደሬን እጠብቃለሁ፣ ጠመንጃዬን ደፍቼ ጠመንጃዬን አስረክቤ ነገ ተነገ ወዲያ የማንም መጫወቻ መሆን አልችልም፣ ልጆቼ ሲደፈሩ፣ ቤቴ ሲቃጠል ዝም ብዬ ማየት የለብኝም፣ ማየት አልፈልግም በሚል ለህልውናው ሲል ትጥቄን አልፈታም በሚል ከአገዛዙ ጋራ፣ አገዛዙም ደግሞ ሰላምና መረጋጋት የነበረበት ቦታ ቀውስና ግጭት ጠማቂ የሆነው በዛ በአማራ ክልል ጦርነት መክፈቱ ይታወቃል። ያንን ተከትሎ በፊት በቆቦ አካባቢ ነበረ በዋናነት የአማራ ፋኖዎች እንቅስቃሴ የነበረው። በተወሰነ መልኩ እነ ምሬ ወዳጆ የሚመሩት የምስራቅ አማራ ፋኖ የሚባል ከፍተኛ ኃይል የነበረው፣ ከፍተኛ እንቅስቃሴ የነበረው፣ በአንጻራዊነትም በቁጥርም ደግሞ ከብዙ ከወሎ አካባቢ ካሉ ቦታዎች በስፋት የሚንቀሳቀስ የነበረው ቆሎ አካባቢ ነበር። ለምን? ስጋቱ ህወሓት አካባቢ ስለነበር። በኋላ ግን የብልጽግና ፓርቲ ከህወሓት የባሰ የህዝብ ጠላት ሆኖ በተነሳበት ጊዜ፣ በተለይም ደግሞ ንጹሐንን በመረሸን፣ በድሮን ጥቃት የተለያዩ ጉዳቶች በሰላማዊ ህዝብ ላይ በሚያደርግበት ጊዜ ህዝቡ በሁሉም የወሎ አካባቢዎች ማለት ይቻላል በሁሉም አካባቢ በአማራ ሳይንት፣ በላስታ፣ በለጋምቦ፣ በሁሉም የአማራ ክልል የወሎ አካባቢዎች ህዝቡ በነቂስ በመውጣት እምቢኝ እምቢኝ ብሎ ተቃውሞውን ማሰማት ጀመረ። ያንን ተከትሎ በየቦታው በወሎ ወረዳዎች በሙሉ እንደነ አቃስታ፣ እንደነ ገነቴ፣ እንደነ ለጋምቦ፣ እነ ወረኢሉ፣ እነ መካነ ሰላም፣ እነ አጅባር፣ እነ ደብረ ዘቢጥ፣ እነ ኮን፣ እነ ላስታ፣ እነ ቡግና፣ እነ ሙጃ፣ እነዚህ በሙሉ በቃ መርሳ፣ ውጫሌ፣ ውርጌሳ ጥሯቸው፣ ከአንድ እስከ ፐ ጥሯቸው። በሁሉም የወሎ ወረዳዎች፣ የወሎ ጠቅላይ ግዛት ይባል የነበሩ ወረዳዎች ህዝቡ በነቂስ ወጥቶ መነቃነቅ ጀመር እና ፋኖ በባህሪው ህዝባዊ ስለነበረ በጣም የተበታተነ ነበር። የቀበሌው በየወረዳው፣ በየመንደሩ፣ በየገጠሩ በጣም የተበታተነ ነበር እና ይሄ የተበታተነው ኃይል እየተሰባሰበ እየተሰባሰበ፣ አድማጮቻችን፣ ተመልካቾቻችን፣ ፋኖ እስከ ቅርብ ጊዜ ድረስ በወሎ ሁለት እዝ የተመሰረተበት ሁኔታ ነው ያለው። አንደኛው እዝ በኮሎኔል ፋንታሁን የሚመራው የወሎ እዝ ተብሎ የሚታወቀው ሲሆን ይሄ የወሎ እዝ ተብሎ የሚታወቀው አራት ክፍለ ጦሮችና አንድ ብርጌድ የነበሩት ነው እና አራት ክፍለ ጦሮችና አንድ ብርጌድ እና ክፍለ ጦሮቹም ደግሞ በዋናነት በሻለቃ ደምለው የሚመራ የልጅ ኢያሱ ክፍለ ጦር በተለይ ደሴና ደሴ አካባቢ ዙሪያ፣ ከዚህ በፊትም በስፋት አውርቻለሁ። ደሴና ደሴ አካባቢ ዙሪያ እንደ ተውለደሬ፣ ወረባቦ ያሉ ወረዳዎችን፣ እነ ከሚሴ፣ እነ ባቲ፣ እነ ቃሉ የመሳሰሉ ወረዳዎችን የሚሸፍን የልጅ ኢያሱ ክፍለ ጦር አለ። ትልቁና ግዙፉ ክፍለ ጦር፣ በጣም በውጊያም ደግሞ ጠንከር ያለው ክፍለ ጦር የሚባለው እሱ ነው። ደሴ ዙሪያ፣ ደሴ አካባቢ፣ ደሴ ኮምቦልቻ አካባቢ የሚንቀሳቀሰው። ሌላው ደግሞ በሻለቃ ሀብታሙ የሚመራው በእስክንድር ነጋ ስም የተጠራ የእስክንድር ነጋ ክፍለ ጦር አለ። ይሄ እንዳለ ወደ እነ ወረኢሉ፣ ወግዲ፣ ለጋምቦ ምናምን እንዳለ ደግሞ አማራ ሳይንት በሙሉ፣ ቦረና፣ ደብረሲና ቦረና የሚባለውን ቦታ የሸፈነ ትልቅ ቦታ ነው። ወደ ምዕራብና ወደ ደቡብ ያለውን አካባቢ የሸፈነ ነው። በእስክንድር ነጋ ስም የተጠራ ነው። አድማጮቻችን፣ ተመልካቾቻችን፣ በዚህ አጋጣሚ በእስክንድር ነጋ ስር የተጠራ ክፍለ ጦር ቢሆንም ይህ ክፍለ ጦር በወሎ እዝ ስር፣ በአማራ ፋኖ በወሎ እዝ ስር ያለ እንጂ ይሄ የአማራ ህዝባዊ ሰራዊት ምናምን የሚባል በሱ ስር እንደሌለ በዚህ አጋጣሚ ለመግለጽ እወዳለሁ። ምናልባት በእስክንድር ነጋ ስም ስለተጠራ ፋኖቹ እስክንድር ነጋ ከዚህ በፊት ላበረከተው አስተዋጽኦ አክብሮትና አድናቆት ስላላቸው ክፍለ ጦራቸውን በእስክንድር ነጋ ስም ጠሩት እንጂ በእስክንድር ነጋ የሚመሩ አይደሉም። እስክንድር ነጋም ሆነ እስክንድር ነጋ መስርቼዋለሁ አቋቁሜዋለሁ ባለው ይሄ በፊት ግንባር የሚባለው አሁን ደግሞ የአማራ ህዝባዊ ሰራዊት የሚባል ምን አለ ይኑር የማይታወቅ ስብስብ በዛ የሚመራ አይደለም እና ይሄ ክፍለ ጦር በነ ኮሎኔል ፋንታሁን በነ ምሬ ወዳጆ የሚመራ የወሎ እዝ ውስጥ ያለ ክፍለ ጦር፣ ይሄ በትልቁ ሊሰመርበት ይገባል። ሌላው ሶስተኛው ክፍለ ጦር በወሎ እዝ ውስጥ የነበረው በራሳቸው በኮሎኔል ፋንታሁን የሚመራ የመቅደላ ጽናት ክፍለ ጦር የሚባል፣ ይሄ ደግሞ በነ አምባሰል፣ በነ ጉባ ላፍቶ በምናምን በመሳሰሉት በበርካታ ቦታዎች በባድላ፣ ደላንታ፣ እነ ወጌል ጤና አካባቢ የሚንቀሳቀስ ነው። አራተኛውና ሌላ ደግሞ ትልቁ ግዙፉ ክፍለ ጦር በ50 አለቃ ወንድሙ ማሩ የሚመራ ወደ 12 ወረዳዎች ከሰቆጣ ጀምሮ እንዳለ ላስታን፣ እንደነ መቄትን በሙሉ፣ እነ ዳውንትን በሙሉ የተቆጣጠረ፣ ወደ 12 ወረዳዎች የሚቆጣጠር፣ ለሁለት ጊዜ የላሊበላ ከተማ ነፃ አውጥቶ የነበረ እጅግ በጣም ግዙፍና ትልቅ ኃይል ነው። ከነ ኮማንደር ፍቅሩ ያሉበት ማለት ነው። እና ይሄ አራት ክፍለ ጦር፣ ከዚህ አራት ክፍለ ጦር በተጨማሪ ደግሞ በአርበኛ ሰለሞን አሊ እንዲሁም በኮማንደር ጆዚ ወይም ዮሴፍ የሚመራ በወሎ እዝ ውስጥ ተወርዋሪ ጦር፣ ተወርዋሪ ብርጌድ፣ ፈጥኖ ደራሽ ብርጌድም ደግሞ አለ። እንግዲህ ይሄ የወሎ እዝ ይባል የነበረ ነው። ከዚህ በተጨማሪ ደግሞ በነ ምሬ ወዳጆ የሚመራ የምስራቅ አማራ ፋኖ እዝ ነበር። በዛ በምስራቅ አማራ ፋኖ እዝ ውስጥም ደግሞ በጣም በጣም ጠንካራ ኃይል፣ በተለይ ከባባድ መሳሪያዎች በብዛት ያሉት፣ mechanized የሆነ ኃይል ያለበት በጣም ጠንካራና በጣም ግዙፍ ኃይልም ብዙ ክፍለ ጦሮችም በዛ ውስጥ አሉ። እና በዛ ውስጥ እና በአጠቃላይ ይሄ እንግዲህ ይሄ ሁሉ እንግዲህ የወሎ እዝ ነው የሚባለው አድማጮቻችን፣ ተመልካቾቻችን። እና የወሎ እዝ እነዚህ ሁለቱ እዞች ተነጋግረው አንድ እዝ መሆናቸውን በይፋ አሳውቀው ነበረ። ብዙዎቻችሁ እንደምታውቁት አንድ እዝ መሆናቸውን በይፋ አሳውቀው ነበረ። የእዙ መሪ ምሬ ወዳጆ፣ ዋርካው ምሬ ወዳጆ እንደሚሆን፣ ምክትሉም ደግሞ ኮሎኔል ፋንታሁን ሙሀባ እንደሚሆኑ በመግለጫ አሳውቀው ነበረ። ከዛ በኋላ እንደገና ይሄ የወሎ እዝ ደግሞ ከታች ያሉት መዋቅሮችን፣ የህዝብ ግንኙነት፣ የዘመቻ መምሪያ፣ የሎጂስቲክ ኃላፊ፣ የፋይናንስ የመሳሰሉትን ደግሞ ማዋቀር ነበረበት። ይሄ ራሱ በጣም ትልቅ ትልቅ ራሱን የቻለ ከባድ ስራ ነው። ለምን እነዚህ ሰዎች ሁሉም ተገናኝተው መመካከር አለባቸው፣ መከራከር አለባቸው። የትኛው ሰው እዚሁን የትኛውን በደንብ ገባ በቃ መሰረት ያለው ስራ መሰራት ነበረበት።
እና ይሄን በሚያደርግበት ጊዜ አገዛዙ በላይ የድሮን ቅኝት እያደረገ በምድርም ደግሞ ውጊያዎች እየተደረገ ስለሆነ ያለው ይህንን ለማድረግ በጣም ከባድ ከባድ እና በጣም challenging ነበር። እና የፋኖ መሪዎች እነ ኮሎኔል ፋንታሁን፣ እነ ምሬ ወዳጆ አንድ ቀን፣ 2 ቀን፣ 3 ቀን ከአንድ ቦታ ወደ አንድ ቦታ መጓዝ ነበረባቸው በጥንቃቄ፣ በ security። እና ያንን ሁሉ አድርገው አድማጮቻችን፣ ተመልካቾቻችን ትልቅ የምስራች፣ ትልቅ ደስታ አብስረውልናል። የወሎ እዝ በቃ ከታች ያለው የመዋቅሩን በሙሉ ሰርቶ ጨርሷል ጨርሷል። እና ወሎ በአሁኑ ጊዜ አንድ ሆና የአማራ ፋኖ በወሎ አስደሳች ክስተት ታይቷል። እና በወሎ ከአሁን በኋላ አንድ አመራር ነው ያለው። እና ኮሎኔል ፋንታሁን የወሎ እዝ ምክትል መሪ፣ ምሬ ወዳጆ የወሎ እዝ መሪ ሆኖ ይቀጥላል። ኮሎኔል ፋንታሁን ምክትል መሪና የዋና ወታደራዊ አዛዥ ሆነው ይቀጥላሉ። እንደዚሁም ደግሞ ሌሎችም በኃላፊነት ላይ የተመደቡ አሉ። እነ ሻለቃ ድርሳን የዘመቻ መምሪያ ኃላፊ እንደሆኑ ነው መረጃዎች የጠቆሙኝ። እና ሌሎች እንደዚህ ብቻ በአጠቃላይ የሎጂስቲክ፣ የፋይናንስ ይሄ ሁሉ ነገር ምን ሆኖ አልቋል? ተሰርቶ አልቋል። ከዚህ በኋላ የወሎ እዝ ወዴት ነው የሚያመራው ማለት ነው? የወሎ እዝ ከዚህ በኋላ ወደ ስራ ነው የሚያመራው። ወደ ስራ ነው የሚያመራው። በወሎ ጠቅላይ ግዛት ደረጃ ወደ ስራ ነው የሚያመራው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይህም ብዬ እስቲ ትንሽ አንድ ያገኘሁት ክሊፕ አለ። ይሄ ከላስታ አሳምነው ብርጌድ የተገኘ ክሊፕ ነው። እዚህ ጋር የሚያሳየው የላስታ አሳምነው ብርጌድ ፋኖች ምን ያህል በዱር በገደሉ በተራራው በቃ ከአንድ ቦታ ወደ አንድ ቦታ ሲጓዙ የሚያሳይ ነው። እና በአማራ ክልል እየሆነ ያለው ነገር ጨዋታ አይደለም፣ የህልውና ትግል ነው እየተደረገ ያለው። እና እስቲ ይሄንን ክሊፕ እንድታዳምጡ፣ እንድታዩ ልጋብዛችሁ።
አመፀኛ እንኳን ክላሽ አሸነፍ እንኳን ክላሽ ይዤ ዘርዲ ሙፍተር ዘንድሮ ስቁርጥ ነው በጭፍን ቢሆን መግጠም የማይቀር። ኧረ ደኔ፣ ኧረ ደኔ፣ ኧረ ደኔ፣ በጭፍም ቢሆን መግጠም የማይቀር ካራ እየተሳለ፣ ካራ እየተሳለ ሴራ ተጠንስሶ ተሸርቦብን አሳረኛው መከረኛው ፋኖ እንሂድ አቀባጥዋን ወንዙን እንሻገር።
Okay፣ እንግዲህ ይሄ ነው። እንግዲህ እዚህ የምታዩዋቸው የላስታ አሳምነው ክፍለ ጦር፣ ይቅርታ አንዳንዴ የላስታ አሳምነው ብርጌድ እላለሁ። በፊት ብርጌድ ነበሩ። በኋላ ከብዙ ጥረት ብዙ ወገኖች ከተሰባሰቡ በኋላ የላስታ አሳምነው ክፍለ ጦር ተብሏል። እና የላስታ አሳምነው ክፍለ ጦር ወታደሮች ናቸው፣ ፋኖች ናቸው። በዚህ መልኩ እንግዲህ እነዚህ ወገኖቼ፣ አድማጮቼ፣ ተመልካቾቼ ብዙዎቹ በሰላም መኖር የሚችሉ ናቸው። በሰላም በቃ እንደማናችንም እኛ ምን አገባን ብሎ መኖር የሚችሉ ናቸው። ነገር ግን በሰላም እንዲኖሩ አልተፈቀደላቸውም። በሰላም በሚኖሩበት ቦታ ዘረኛው የአብይ አህመድ አገዛዝ እየረሸነ፣ እየገደለ፣ እያሰረ፣ እያሰቃየ ስለሆነ እነዚህ ወጣቶች በቃ ምንም ምርጫ የለንም፣ ለህልውናችን፣ ለህዝባችን፣ ለወገናችን መዋደቅ አለብን በሚል እንግዲህ ነፍጥ አንስተው ተገደው የገቡበት የህልውና ጦርነት ነው የምናየው። እና በጣም እነዚህ ፋኖዎች ከጊዜ ወደ ጊዜ ቁጥራቸው እየጨመረ ቁጥራቸው እየጨመረ የፋኖ ኃይል በብዛትም በኃይልም በጥንካሬም በጣም እየጠነከረ የመጣበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ እዚህ ጋር አንዱ ምንድን ነው የምናየው? እዚህ ምስል ላይ የምታዩቸውም እንደዚሁ የላስታ አሳምነው ክፍለ ጦር ተዋጊዎች ናቸው፣ ፋኖዎች ናቸው። በዚህ መልኩ እንግዲህ ተመልከቱ፣ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባንዲራን ይዘው በኢትዮጵያ አንድነት ለኢትዮጵያ ብለው ለአማራ ማህበረሰብ ብለው እየተዋደቁ ተራራውን ቁልቁለቱን ተራራውን እየወጡ ቁልቁለቱን እየወረዱ መከራቸውን እየበሉ ለህዝብና ለሀገር ትልቅ ዋጋ እየከፈሉ ያሉ ወገኖቻችን ናቸው። እና እንግዲህ ይሄ ነው በአማራ ክልል ያለው ይሄ ነው። ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባንዲራ ለብሰው እየተዋደቁ ያሉ ናቸው። እና ፋኖ፣ አድማጮቼ፣ ብዙዎቹ ፋኖን ከህወሓትና ከኦነግ ጋር የማመሳሰል ነገር አለ። በጭራሽ በጭራሽ ፋኖ ከህወሓትና ከኦነግ ጋር የሚመሳሰል አይደለም። አድማጮቼ፣ ተመልካቾቼ፣ ህወሓቶች ታላቋ ሪፐብሊክን ትግራይ ለመመስረት ነው ሲሰሩ የነበሩት። ፋኖች ታላቁ አማራ ምናምን ለመገንባት አይደለም። አባት ሀገር አማራ ምናምን ብሎ ለመገንባት አይደለም። ህወሓቶች ቪየትናም የሚመስለውን ቢጫና ቀይ ባንዲራ ይዘው ነው ሲዋጉ የነበሩት።
ፋኖዎች ያን እያደረጉ አይደለም። የኢትዮጵያን ሰንደቅ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው ሲዋደቁ የነበሩት እዚህ ጋ እንግዲህ ወደ 4 ኪሎ እያሉ ነው ሲናገሩ የምንሰማቸው። ህወሓቶች የሚዋጉት በዋናነት ለምን እንደሆነ ሁላችን የምናውቀው። ኦነግንም ደግሞ ብትወስድ ኦነግ የታላቋ ኦሮሚያ ሪፐብሊክን ለመገንባት፣ ኢትዮጵያን ለማፈራረስ፣ ኢትዮጵያን ለመበታተን የሚሰራ ድርጅት ነው። ኢትዮጵያን ለማዳን እንደሚሰራ ድርጅት፣ የኢትዮጵያ ባንዲራ ሲያይ ወባ የያዘው ይመስል የሚንቀጠቀጥ ድርጅት ነው። የኦነግ ሰዎች ማለት የኢትዮጵያን ባንዲራ ሲያዩ ወባ የያዛቸው ይመስል ያንቀጠቅጣቸዋል።
አማራ ፋኖ በላስታ አውራጃ እናሸንፋለን።
በላስታ አውራጃ ነው የሚለው። የላስታ አሳምነው ብርጌድ፣ ይቅርታ፣ የላስታ አሳምነው ክፍለ ጦር ናቸው። እንግዲህ መልእክታቸውን እያስተላለፉ ነው። አድማጮቼ፣ ተመልካቾቼ፣ እንግዲህ ፋኖች ማለት እንደዚህ ነው። የኢትዮጵያን ባንዲራ ይዘው ነው እየተዋጉ ያሉት። ኦነጎች ሀገር ለመገንጠል ነው፣ ሀገር ለመከፋፈል፣ ሀገር ለማፍረስ ነው። እነዚህ ግን እየተዋደቁ ያሉት ሀገር ለማዳን፣ ህዝብን ለማዳን ነው። የኦነግና የኦሮሞ ፖለቲከኞች በዋናነት፣ አድማጮቼ፣ ተመልካቾቼ፣ የኦነግና የኦሮሞ ፖለቲከኞች በዋናነት የኦሮሞ ለኦሮሞ በኦሮሞ የሆነ ፖለቲካ የሚያራምዱ ናቸው። የኦሮሞ ለኦሮሞ በኦሮሞ የሆነ ፖለቲካ፣ ኦሮሞ የበላይ የሆነበት፣ ኦሮምኛ ብቻ የሚነገርበት ፖለቲካ፣ አዲስ አበባ የኦሮሞ ናት የሚሉ ናቸው። አድማጮቼ፣ ተመልካቾቼ፣ ፋኖዎች እንደዛ አይደለም። ፋኖዎች አማራው ከሌላው የበላይ ይሁን በሚል አይደለም እየታገሉ ያሉት። ፋኖዎች አማራው ከሌላው በታች መሆን የለበትም፣ አማራው እንደሌላው በአገሩ በእኩልነት መብቱ፣ ነፃነቱ፣ ክብሩ ተጠብቆ መኖር አለበት። አማራው እንደ ጠላት እየታደነ መገደል የለበትም። አያችሁ አድማጮች፣ እንደ ጠላት እየታደነ አማራው መገደል የለበትም ነው የሚሉት። እንግዲህ የፋኖ ዓላማ የህልውና ዓላማ ነው። በቃ አማራውን ለመታደግ፣ አማራውን ለመታደግ ነው። እና እነዚህ ልዩነቱ እንግዲህ እዚህ ላይ ነው ማለት ነው። ልዩነቱ እዚህ ላይ ነው። አድማጮቻችን፣ ተመልካቾቻችን፣ እስቲ አንድ ሌላ ያገኘሁትን ከላስታ፣ ከወሎ እዝ፣ ከላስታ አሳምነው ክፍለ ጦር ወገኖች ያገኘሁትን በጣም ልብ የሚመስጥ ቀስቃሽ ሙዚቃ ልጋብዛችሁ።
ዘንድሮ ጎጆ፣ ዘንድሮ ጎጆ ለካፋፍሎ ይሰረቻል። ላላይ ደንበለ ደንበለ ላላይ ደፋ ደፋ ትርፋም አልተመቻት መገኔ መገኔ። ኧረ ደየ አማራ አማራ ደየ ኧረ አማራ ደየ ደየ ሞትልሻለሁ። ኧረ አማራ ደየ ሞትልሻለሁ፣ ሞትልሻለሁ። ክፉ ክፉ ነገር ሰምቼብሻለሁ መገኔ መገኔ።
ያሳመነው ልጅ ብሎ ተነሳ። የባብሬሳ የማርጌ ወንድም
ይውረድ ይዋረድ ይውደቅ ከላይ ነጎድጓድ ሆኗል በህዝብ ላይ። አይዘራፍ ኧረ መረረኝ አለኝ ሬት ሬት፣ ኧረ መረረኝ አለኝ ሬት ሬት፣ ያሳዘነኝ ወገን የሞት። ኧረ መገን፣ ኧረ መገን አሞኝ ውሎ፣ አሞኝ ውሎ በከር ተጠንቋይ ላሞኝ አርባ በከር ተጠንቋይ ተጠንቋይ ቀይ ዶሮ ነጭ ዶሮ ላይ ሸንበሶ ማን ያኮራ አለታለሱ ተጎንብሶ።
ያስመስለዋል የተላው ጉዳይ ጠረፍ የለመደው ጠረፍ ያማረኝ ቶሊ ጠረፍ ያማረኝ ቶሊ ጎፈሬ ገዳይ አባሩ አባሩ ገዳይ አባሩ አባሩ ወንድም አይዞህ እያለው መሳፍንት አይዞህ እያለው ፍቅሩ አይዞህ እያለው ጥጋበኛ ነው። የለመደው የአንበሳይቱ ልጅ ዘራፍ የአንበሳው ጥፍር የሄደበት የማያሳፍር ረጃጣጣ እንደ አራት ነብር ደርሶ የሚቆጣ፣ እንደ አራት ነብር ደርሶ የሚቆጣ።
እውነት ነው።
የአማራ ፋኖን እኔን ያንቀልቅለኝ እኔን ይጥማኝ ውሃ እኔን ያንቀልቅለኝ እኔን ይጥማኝ ውሃ። ይህ የአማራ ፋኖ ያሳመነው ግልገል ወረደ በረኻን።
እዚህ ጋር እንግዲህ እስካሁን ስታዩቸው የነበሩ አድማጮቼ፣ ተመልካቾቼ የላስታ አሳምነው ጽጌ ክፍለ ጦር ፋኖች ናቸው። በጣም በዚህ መልኩ ነው እንግዲህ ይሄ እየተደረገ ያለው ትግል የህልውና ትግል እንደሆነ ማይካድራ የተደረገውን፣ ወለጋ የተደረገውን፣ በየቦታው በአማራው ላይ በማንነቱ የደረሰውን እልቂትና ጭፍጨፋ በማንሳት ይሄ ሁሉ መከራ፣ ይሄ ሁሉ ደም መፋሰስ እኛ የአማራው ማህበረሰብ ለሀገር ብሎ፣ ለሰላም ብሎ፣ መንግስት አለ ብሎ፣ ፍቅር ብሎ፣ ኢትዮጵያ አለች ብሎ በመከባበር ቢታገስ የዚህ የአማራ ማህበርን ትዕግስት እንደ ፍርሃት፣ የአማራ ማህበረሰብም ደግሞ ለአንድነቱና ለሰላሙ ያለውን በቃ ምንድን ነው ለኢትዮጵያዊነቱ ያለውን ፍቅር እንደ ደካማነት በመቁጠር ይህንን ማህበረሰብ systematic በሆነ መንገድ፣ አድማጮቼ፣ ተመልካቾቼ፣ systematic በሆነ መንገድ አማራ መሆን ወይንም ደግሞ አማርኛ መናገር ወይ ኢትዮጵያ ማለት በኢትዮጵያ ውስጥ ወንጀል እንደ ወንጀል ተቆጥሮ ከፍተኛ ጥፋትና ከፍተኛ እልቂት እየተፈጸመበት ነው ያለው። በሁሉም በመተከል ብትሄዱ በሶማሌ ክልል ሆኖ የነበረውን ታውቃላችሁ። በኦሮሞ ክልል በተለይ የተፈጠረው ሁሉ ታውቃላችሁ። አድማጮቼ፣ ተመልካቾቼ የኢትዮጵያን ባንዲራ መያዝ
በላስታ አውራጃ እናሸንፋለን።
እንግዲህ አድማጮቼ፣ ተመልካቾቼ በአሁኑ ጊዜ በህወሓትም ጊዜ የሚሆን አሁን በብልጽግና መንግስት የኢትዮጵያን ባንዲራ መያዝ፣ የኢትዮጵያን ሰንደቅ መያዝ ወንጀል ይሆንበታል። የኢትዮጵያን ሰንደቅ መያዝ፣ የኢትዮጵያን ሰንደቅ ማውለብለብ ወንጀል የሆነበት ቦታ ነው እና ይሄ መቆም አለበት። በገነባት ከተማ በአዲስ አበባ አማራው እንደ መጤ እንደ ሰፋሪ እየተቆጠረ ቤቱ የሚቃጠልበት፣ የሚፈናቀልበት፣ በገነባት አገር እንደ መጤ እንደ ሰፋሪ እንደ ጠላት እየተቆጠረ የሚታደንበት ጊዜ ከዚህ በኋላ አይኖርም በሚል ነው ህዝቡ በቃኝ ያለው። እስካሁን ታገሰ፣ እስካሁን ቻለ። ፍቅር ይሻለናል፣ ኢትዮጵያዊነት ይሻለናል፣ የዚህ ትግሬ፣ ኦሮሞ፣ አማራ ሳንባባል ተከባብረን መኖር ይሻለናል ብሎ ታገሰ። የህዝቡን ትዕግስት ግን እንደ ፍርሃት ቆጠሩት። የህዝቡን ለሀገር ለመንግስት ያለውን ክብር ግን እንደ ደካማነት ቆጠረው። ይሄ ህዝብ በቃኛል፣ ይሄ ህዝብ በቃኛል። ከአሁን በኋላ በተቀመጥኩበት አልሞትም አለ። ከአሁን በኋላ በተኛሁበት አልገደልም አለ። ከአሁን በኋላ ልጆቼ ሲደፈሩ ዝም ብዬ አላይም አለ። ከአሁን በኋላ በአገሬ አገር አልባ አይደለህም አልባልም አለ። ከአሁን በኋላ በአገሬ በከተማዬ በመንደሬ አገርህ አይደለም ተብዬ የምገፋበት ጊዜ የለም ብሎ ነፍጡን አነሳ። እየሆነ ያለው ይሄ ነው። እስቲ እንቀጥል። የላስታ አሳምነው ጽጌ ክፍለ ጦር ፋኖች የኢትዮጵያ አረንጓዴ ቢጫ ቀይ ሰንደቅን አውለብልበው፣ የኢትዮጵያ አረንጓዴ ቢጫ ቀይ ሰንደቅን ለብሰው፣ ኢትዮጵያዊነትን አንግበው እያደረጉት ያለውን እስቲ ቅስቀሳና ሽለላ እስቲ እናዳምጥ።
ኧረ መገኔ መገኔ፣ ኧረ ጃሎን እንደነ አማራ ባለ ጥበብ ነው። እንደነ አማራ ባለ ጥበብ ነው፣ ባለ ሀገር ነው፣ ባለማገር ነው። ኧረ ጃሎን እንጫወት እንጂ ሀዘኑ ምን ነው? የእኛማ ናርትዬ ዛሬ ምን ሆናል? ጊደር የሰበረች አንበሳ መስልሃል። የማትጫወተው ማን ጋር ተጣልተሃል? በአንድ ጥላትህ ነው ተበታትኖልሃል።
እኔማ ከማን ጋር ምንስ ልጫወት? ደግሞስ ምን ላውራ? ደግሞ ስለ አማራ ዝም ያለውም በዝምታው ጥላትን አበረታ። ውስን ስልትም ለጥላት ሆነ ጋሻ መከታ። ስልት ስልት ታውቃላችሁ?
እዚህ ጋ እንግዲህ የላስታ አሳምነው ክፍለ ጦር ፋኖ አመራር የሚያስተላልፈው መልእክት ነው። እስቲ እናዳምጥ። የወሎ እዝ፣ በወሎ እዝ የላስታ አሳምነው ጽጌ ክፍለ ጦር።
ከማሽላ ውስጥ ሆኖ ፍሬ የማይሰጥ አገዳ የሆነው ማለት ነው። ስንት ስልት አለ መሰላችሁ ፍሬ የሌለው? ስንት ስልት አለ መሰላችሁ ፍሬ ቢስ፣ ፍሬ የማይሰጥ፣ ፍሬ የሌለው፣ ዘሩ ከአማራ የሆነ፣ ምግባሩ ከጥላት የወገነ። እስኪ አስቡት። ስልቱን ቢያፈራ፣ ዝም ያለውን ቢተባበር ጥላት የት ይቆም ነበር? ጥላት ምን ላይ ይሆን ነበር? እመኑኝ፣ እመኑኝ ይሆናል። አሁንም ይሆናል። ስልቱም ያፈራል፣ ዝምታውም ይሰበራል፣ ሁሉም ባንድ ይቆማል። እመኑኝ ይሆናል። ባላችሁበት ጸንታችሁ ቁሙ። አይ አማራ፣ አይ ኢትዮጵያ፣ አቤት አንተ ህዝብ! ኮሎኔል ፋንታሁን ሙሀባው የጥጋብ መስሎ ነው በየቦታው ሲሰደድ በበረሃ የሚነድ። ምሬ ወዳጆ ብትል ሀብታቱ ነው። ከተራራ ተራራ የሚወጣ የሚወርድ አይደለም፣ አይደለም። ቀድመው ስላወቁ ነው እንጂ የጥላትን ሴራና ዕቅድ። ደግሞም ለአብነት ያክል እነሱን አነሳውኝ እንጂ ስንት አለ ያባቱ ልጅ ሐሞተ መራራ ክንዱ የሚፋጅ ያሳመነው እጅ። ክተት አማራ ክተት፣ ኋላ ይቆጭሃል። በቤቱ ገብቶ እርስ በርስ ያባላል። እንዳውም ተባልታል። ኧረ ጨዋታችሁን ቀጥሉ። ተናገርኩ አልተናገርኩም
አሳመን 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 አሳመነው ጽዬ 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 ስጋውን ላይ በሉት አሳመነው ጽዬ ስጋውን ላይ በሉት አሳመነው ጽዬ ደሙን ላይ ጠጡት አሳመነው ጽዬ ስጋውን ላይ በሉት አሳመነው ጽዬ ደሙን ላይ ጠጡት አሳመነው ጽዬ አሳመነው ጽጌን አሳመነው ጽዬ ለምን ገደሉት አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አሳመን አሳመን አሳመነው ጽጌ ያሳመነው እናት አሳመነው ጽጌ ሁለት መንታ መንታ አሳመነው ጽጌ የምሬው የናት አሳመነው ጽጌ ሁለት መንታ መንታ አሳመነው ጽጌ የዘመነ የናት አሳመነው ጽጌ ሁለት መንታ መንታ አሳመነው ጽጌ የዳንኤል የናት አሳመነው ጽጌ ሁለት መንታ መንታ አሳመነው ጽጌ ቀኝ እጄ ሲላላ አሳመነው ጽጌ ግራ እጄ እንዲመታ አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አንዱን ልቤ ጎንደር አሳመነው ጽጌ አንዱን ልቤ ጎንደር አሳመነው ጽጌ ልኬ ሰድጀው አሳመነው ጽጌ አንዱን ልቤ ሸዋ አሳመነው ጽጌ ልኬ ሰድጀው አሳመነው ጽጌ አንዱን ልቤ ጎጃም አሳመነው ጽጌ ልኬ ሰድጀው አሳመነው ጽጌ አንዱን ልቤ ሸገር አሳመነው ጽጌ ልኬ ሰድጀው አሳመነው ጽጌ አምላክ እንዳገለኝ አሳመነው ጽጌ አልሰበሰበው አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አሳመን አሳመን አሳመነው ጽጌ እያየ ተራመድ አሳመነው ጽጌ እያየ ተራመድ አሳመነው ጽጌ እያየ ተራመድ አሳመነው ጽጌ አንዱ ናፋቂ አሳመነው ጽጌ አማራን ከከፋው አሳመነው ጽጌ የለም አስታራቂ አሳመነው ጽጌ አሳመን አሳመን አሳመነው ጽጌ ያበደ ካልሆነ አሳመነው ጽጌ ማን ይሰማን አሳመነው ጽጌ ያበደ ካልሆነ አሳመነው ጽጌ አንተን ማን ይሰማን አሳመነው ጽጌ ሀገር በእውቀት እንጂ አሳመነው ጽጌ በደም ትመራል አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አሳመን አሳመን አሳመነው ጽጌ አሳመነው ጽጌ አሳመነው ጽጌ መታሰቢያው ደርሶ አሳመነው ጽጌ የዳንኤል አለሙ አሳመነው ጽጌ መታሰቢያው ደርሶ አሳመነው ጽጌ አሸናፊ አለሙ።
እሺ አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይሄ ያያችሁት ከዛው ከአውደ ውጊያው ከላስታ አውራጃ የላስታ አሳምነው ክፍል ጽጌ ጀነራል አሳምነው ጽጌ ክፍለ ጦር ፋኖዎች ናቸው። በዚህ መልኩ ነው እንግዲህ ያላቸውን ወኔ ያላቸውን ቁርጠኝነት ሲገልጹ የነበሩት። እንግዲህ በወሎ ያለው ሁኔታ ይሄን ይመስላል። ይሄ እንደው በአንድ ክፍለ ጦር ያለውን አሳየኋቸው እንጂ በወሎ በሁሉም ቦታ ማለት ይቻላል የፋኖዎቹ መነቃቃት በጣም አስደማሚ ነው። በጣም አስደማሚ ነው። በተለይም ደግሞ አሁን አንድ የሆነ አመራር አላቸው፣ የተከፋፈሉ አይደለም። እነ ኮሎኔል ፋንታሁን እነ ምሬ ወዳጆ በአንድነት ሆኖ አንድ ይሄ የምታዩት ኃይል በቃ አንድ አመራር ይዞ ነው አሁን እየተንቀሳቀሰ ያለው። ስለዚህ እየተናበቡ በሁሉም የወሎ ጠቅላይ ግዛቶች ያለውን ነገር በቅንጅት በስትራቴጂ ነው እየሄደ ያለው እና እንደዚህ አይነት እንግዲህ ህይወታቸውን ለህዝብ ህይወታቸውን ለሀገር አሳልፎ የሰጡ በጣም በጣም እውነቴን ነው የምላቸው። እኔ እነዚህን ሰዎች ሳይ ውስጤ በቃ ውስጤ ሟሟ፣ ውስጤ ሟሟ፣ ውስጤ ሟሟ። ህዝብን መውደድ ሀገርን መውደድ ማለት ይሄ ነው። ኢትዮጵያን መውደድ ማለት ይሄ ነው። ይህ ማህበረሰብ እነዚህ ልጆች አድማጮች፣ ተመልካቾች፣ እነዚህ ልጆች ወደዚህ ደረጃ እንዲመጡ የተደረጉት 4 ኪሎ ያለው ኢትዮጵያ በታሪኳ አይታ የማታውቀው ዘረኛ፣ ጨካኝ፣ ክፉ፣ ለሰብአዊነት ደንታ የሌለው አገዛዝ በመኖሩ ነው። ህዝቡ በሰላም በሚኖርበት ቦታ፣ በሰላም በሚኖርበት ቦታ በሀገርህ መንቀሳቀስ አትችልም። በሀገርህ መኖር አትችልም። በከተማ መግባት አትችልም። መጤ ነህ፣ ሰፋሪ ነህ፣ ጠላት ነህ፣ ነፍጠኛ ነህ እየተባለ እየተገደለ አሁንስ በቃኝ በማለቱ የተነሳ ማህበረሰብ እና ይሄ የምታዩት እንቅስቃሴ ወገኖቼ ጠመንጃ ተይዞ በሚነሳበት ጊዜ ለማጥፋት፣ ለማሸበር፣ ለመበጥበጥ፣ ቀውስ ለመፍጠር አይደለም፣ ሰላምን ለማምጣት፣ ዜጎችን ለማዳን፣ ህዝብን ለማዳን፣ አገርን እያጠፉ አገርን እያፈረሱ ኢኮኖሚን እያወደሙ ኢትዮጵያውያን እርስ በርስ እንዲገዳደሉ እያደረጉ ያሉ የሰይጣን ቁራጮችን ለማስቆም አሁንስ በቃ ብሎ ፋኖ በዚህ መልኩ የተነሳው። እንግዲህ አድማጮቻችን፣ ተመልካቾቻችን ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።